ለግብጽ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
የኢትዮጵያና ግብጽ ባላንጣነት ከትናንት እስከ ዛሬ፣ የአባይ ወንዝ ሽሚያ ከአስዋን እስከ ህዳሴ ግድብ፣ የኢትዮጵያ ቀይ ባህር ለግብጽ ለምን ቀይ መስመር ሆነ? ግብጽ ኢትዮጵያ ላይ እንደ መዥገር ተጣብቃ ዘመናት ስትሻገር በወዳጅነት ጊዜ እንኳን ቢሆን ኢትዮጵያን ወደ ኋላ የሚያስቀር እርምጃን የምትመርጥ መሆኗ ደጋግሞ ደጋግሞ ታይቷል። ጠቅላይ ሚኒስትሩ ጋር በተደረገ አንድ ስብሰባ በሚዲያ ተቆርጦ ባልተላለፈና ኢትዮ ስካይ ሚዲያ ከተሳታፊዎች ባገኘው መረጃ መሰረት በኢትዮጵያ ታላቁ ህዳሴ ግድብ ስራ ላይ የነበሩ 15,000 የሚደርሱ ሰራተኞች በሀገር ውስጥ ይገኛሉ ባሏቸው ቅጥረኛ ቡድኖችና በጎረቤት ሀገራት በሚንቀሳቀሱ ታጣቂዎች ምክንያት ህይወታቸውን ማጣታቸውን መናገራቸው ላለፉት 14 ዓመታት በግድቡ ዙሪያ ብዙ ያልተነገረ ጉድ እንዳለ የመጠቆም ያህል ነው። ግብጽ ለመስከረሙ የግድቡ ምረቃ በተደረገላት ግብዣ ጨርቋን ጥላ አብዳለች። ለመሆኑ የግብጽና ኢትዮጵያ የዘመናት በግብግብ የተሞላ ታሪክ ምን ይመስል ነበር? ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው የትንታኔ መርሃ ግብር ከታሪክ ቀመሱ የግብጽና ኢትዮጵያ ግንኙነት እስከ ዛሬው የቀጠናው ውጥረትና ፍትጊያ ሶማሊያና ኤርትራን ቃኝተን ወቅታዊ ጉዳዩን እንዳስሳለን። አብራችሁን ስትቆዩ ሚዲያችንን subscribe እንድታደርጉ እንጋብዛለን። መልካም ቆይታ። ጥንታዊና ገናና ታሪክ ያላት ቀደምት ሀገር የሆነችው ኢትዮጵያ በተለያዩ ዘመናት ውስጥ እጅግ የበዙ ሉዓላዊነቷን የሚገዳደሩ ጠላቶች ገጥመዋታል። ከመካከለኛው ዘመን እስከ ዘመናዊ የኢትዮጵያ ጊዜያት ያሉ ጠላቶቿን ብቻ መመልከት ብንሞክር እንኳን አንድ ሁለት ብለን ለመቁጠር እንቸገራለን። ኢትዮጵያን መፈተን ከቻሉ ታላላቅ መንግስታት መካከል አብዛኞቹ ከሰሜን የአፍሪካ ክፍል የሚነሱ ሲሆኑ ሌሎቹ ደግሞ ቀይ ባህርን ተሻግረው ለመምጣት ጥረት ያደረጉ ናቸው። እነዚህ አካላት በአንድም በሌላ መንገድ ኢትዮጵያን ለመግዛት ሙከራ ያደረጉ ሲሆን፣ ሌሎቹ ደግሞ በውስጥ ሽኩቻዎችና የስልጣን የበላይነትን ለመውሰድ በሚደረጉ ግጭቶች ውስጥ ተስበው የመጡ ኃይላት ናቸው። ከነዚህ ኃይላት መካከል የኢትዮጵያን ግዛት ለመቆጣጠርና እጅ ለማሰጠት በመሞከር ረገድ የግብፅ ነገስታት ተሳትፎ በቀዳሚነት ይጠቀሳል። ኢትዮጵያ ከውጭ ኃይላት በተጨማሪ በዘመናት ውስጥ ውስጣዊ አደጋዎችን ሲያንዣብቡባት እንደነበር ይነሳል። ከነዚህ መካከል በነገስታት፣ በአካባቢ ገዢዎችና የህዝብ ቡድኖች መካከል ሲደረጉ የነበሩ ውስጣዊ ግጭቶችን መጥቀስ የሚቻል ሲሆን፣ ከኢትዮጵያ ታሪካዊ ጠላቶች በሚባል ደረጃ በቀዳሚነት የምትጠቀሰው ግብፅ እስካሁን ድረስ ተፎካካሪ አልተገኘላትም። በተለይም ከ19ኛው መቶ ክፍለ ዘመን ወዲህ ግብፅ በኢትዮጵያ ላይ ተከታታይነት ያለው ዘርፈ ብዙ ተጽዕኖ እያሳደረች የምትገኝ ሲሆን ቀጥታ ወረራ የመፈጸም ሙከራም አድርጋለች። ከወረራው በተጨማሪ በውስጣዊ መከፋፈሎችና ግጭቶች ውስጥ ቀጥታ ተሳትፎ ስታደርግ የቆየችው ግብፅ በኢትዮጵያ በተፈጠሩ ቀውሶች ውስጥ እጇ ረጅም እንደነበር ይታመናል። የግብፅና የኢትዮጵያ ታሪክ በጠላትነት ላይ የተንጠለጠለ ብቻ ባይሆንም በጠላትነት የነበራት ተሳትፎ ግን ላቅ ያለ እንደነበር ይነገራል። በተለይም ከጥንት ጀምሮ በቀጠናው ጠንካራ መንግስት ለመፍጠር የሚደረገው ሩጫና የአባይ ወንዝ ባለቤትና ቁጥጥር ጉዳዮች እንደ ዋነኛ የግጭት መንስኤ ተደርገው ይወሰዳሉ። በተለይም ይህ የውሃ አስተዳደር ጉዳይ በአሁኑ ወቅት በሁለቱ ሀገራት መካከል ላለው ክፍተት እንደ ዋና መንስኤ ይጠቀሳል። ጥንታዊ ግንኙነትና የጋራ ሰፊ ታሪክ ባላቸው የግብፅና ኢትዮጵያ መካከል ያለው በተለይም የታላቁ ህዳሴ ግድብ ግንባታ ከተጀመረበት 2003 በኢትዮጵያ አቆጣጠር በኋላ ተባብሶ የቀጠለ ሲሆን ይህ ጉዳይ በአሁኑ ወቅት የተወሳሰበ መሆኑም ይነገራል። የአባይ ወንዝ ብቸኛ ባለቤት ነኝ የምትለው ግብጽ በኢትዮጵያ ውስጥ በአባይ ወንዝ ላይ የሚደረጉ የልማት እንቅስቃሴዎችን የምትቃወም ሲሆን የህዳሴ ግድብን ግንባታም በግልጽ በመጻረር ሰማይ ለመቧጠጥ ደርሳለች። ግብጽ የዚህ ጥረት አካል የሆነ ከፍተኛ እንቅስቃሴ በምስራቅ አፍሪካ ቀንድ እያካሄደች የምትገኝ ሲሆን የዚህ እንቅስቃሴ ዋነኛ ግብም የአባይ ወንዝ ቁጥጥር፣ የአካባቢው ጸጥታ መቆጣጠር፣ በተለይም በቀጠናው የኃይል ሚዛን ላይ ተጽዕኖ ለማሳደር ነው። ይህ ጥረትም በአንድም ሆነ በሌላ መንገድ ኢትዮጵያ ላይ አሉታዊ ተጽዕኖ ለመፍጠር ያለመ ተደርጎ ይወሰዳል። እንቅስቃሴውም የፖለቲካ ጉሸማ፣ የሚዲያ ፕሮፓጋንዳና የዲፕሎማሲ መረብን ያካተተ ነው። በተለይም ግብጽ በኢትዮጵያ ውስጥ በሚደረጉ ውስጣዊ ግጭቶች የምታደርገው ተሳትፎና በሶማሊያና ኤርትራ ላይ እየፈጠረች ያለችው ግንኙነት አደገኛ ሆኖ ታይቷል። በአፍሪካ ብቻ ሳይሆን በምስራቅ አፍሪካ ቀንድ የኢትዮጵያን ተጽዕኖ ለመቀነስ የምትንቀሳቀሰው ግብጽ ውስጣዊ ግጭቶች እንዲፈጠሩ ተግታ እየሰራች ስለመሆኗ እንዲሁም ለእነዚህ ኃይላትም ከፍተኛ ድጋፍ በማድረግ ላይ ትከሰሳለች።
በቀጠናው የኢትዮጵያ ሀገራዊ ጥቅምን እየተገዳደረች የምትገኘው ግብጽ የቀይ ባህርን ለመቆጣጠር ፍላጎት ከመያዝ በተጨማሪም ከኤርትራ ጋር በትብብር እየሰራች መሆኗን ትገልጻለች። በተጨማሪም ሱዳንና ሶማሊያ ጋር የጸጥታ ትብብር በማድረግ በዚህ እንቅስቃሴ ውስጥ የተሳተፈች የምትገኝ ሲሆን፣ ከሀገራቱ ጋር ያላት ግንኙነት በቀጠናው ከኢትዮጵያ በተጨማሪ የቱርክ፣ ኳታርና እስራኤል ተጽዕኖን መቀነስ ያለመ እንደሆነ ይነሳል። በሶማሊያና በቀይ ባህር አካባቢ የቱርክ፣ ኳታርና እስራኤል ተጽዕኖ እየጨመረ በመጣበት በዚህ ወቅት በአካባቢው ያለው የግብጽ እንቅስቃሴም የተጠናከረ ሆኗል። ልክ እንደ ኢትዮጵያ በአረቡ ዓለም በተለይም ከሳውዲ አረቢያና የተባበሩት አረብ ኤሚሬቶች ጋር የጠበቀ ግንኙነት እንዳላት የሚነገርላት ግብጽ ይህን ግንኙነት በመጠቀም ኢትዮጵያ ላይ ዲፕሎማሲያዊ ጫናዎችን ማሳደር ላይ ስለመጠመዷም መረጃዎች ያሳያሉ። ከሳውዲ አረቢያና ሌሎች አረብ ሀገሮች ጋር የአባይ ጉዳይ ላይ ድጋፍ ለማግኘትና ከኤርትራ ጋር ኢትዮጵያን የመቃወም የጋራ ፖሊሲ ያላት ግብጽ በቀይ ባህር አካባቢ በተለይም በሶማሊያና የመን ድንበር ላይ የባህር ኃይሏን እያጠናከረች ትገኛለች። በዋናነት በቀጠናው የኢትዮጵያን ብሔራዊ ጥቅም መሰረቱ ያደረገው የግብጽ እንቅስቃሴ እስካሁን ያለው ውጤታማነቱ በአስደናቂ መልኩ ሊነሳ የሚችል ባይሆንም ጡንቻ የማፈርጠም ሂደቱ ቀጥሏል። ግብጽ በቀጠናው በቢሊዮን ዶላር የምትበጅትበት እንቅስቃሴ በኢትዮጵያ ላይ ጫና በመፍጠር የህዳሴው ግድብ ቢቻል ግንባታው እንዲዘገይ፣ ካልሆነ ደግሞ በቀጣይ ተመሳሳይ በወንዙ ላይ ያነጣጠሩ ግዙፍ ለኤሌክትሪክ ኃይል እንዲሁም ለመስኖ የሚውሉ ግድቦች እንዳይገነቡ የሚያዝ ማስተማመኛ አሳሪ ስምምነት ለማግኘት ጥረቷን ብታደርግም እስካሁን ድረስ ይህንን ማድረግ አለመቻሏ የእንቅስቃሴዋ ውጤት ላይ ጥያቄ የሚያስነሳ ሆኗል። በአንጻሩ ግብጽ በቀጠናው ጫና ለመፍጠር ብሎም በውስጥ ጉዳይ የምታደርገው ጣልቃ ገብነት ግን በኢትዮጵያ ላይ የማይካድ ጫና መፍጠሩ ይነሳል። በተለይም ኢትዮጵያ ለ30 ዓመታት ያልተጠቀመችባቸውን የባህር በሮችን ዳግም ለማግኘት፣ ሌላው ቀርቶ ከሶማሊላንድ ጋር በኪራይ የባህር በርና የጦር ኃይል base ለማግኘት በምታደርገው ጥረት ውስጥ ግብጽ ከፊት የምትሰለፍ ጋሬጣ ሆና ተቀምጣ ታይታለች። በቀጠናው ኢትዮጵያ ጠንካራ ሆና መውጣቷ የሚያሳስባት ግብጽ የጎረቤት ሀገራትን ጨምሮ የታጠቁ ቡድኖችን በመደገፍ ኢትዮጵያን እንቅልፍ በመንሳት ውስጥ ትገኛለች የሚል ክስም ይቀርብባታል። ግብጽ በምትደግፋቸው የሀገር ውስጥና የውጭ ቡድኖች የተነሳም በታላቁ የህዳሴ ግድብ ግንባታ ሂደት ወደ 15 ሺህ የሚደርሱ ዜጎች ህይወታቸውን ማጣታቸው በቅርቡ ጠቅላይ ሚኒስትር አብይ አህመድ ሲናገሩ ተደምጠዋል። በቅርቡ ከመገናኛ ብዙሃን ባለሙያዎችና የመንግስት ኮሚኒኬሽን ኃላፊዎች ጋር በነበራቸው መድረክ ይህንን የተናገሩ ሲሆን፣ ኢትዮጵያ ለታላቁ የህዳሴ ግድብ ከገንዘብ በተጨማሪ ህይወት የገበረችበት መሆኑን ተናግረዋል። ይህ በሚዲያ ተቆርጦ ባልተላለፈውና ኢትዮስካይ ሚዲያ ከተሳታፊዎች ባገኘው መረጃ መሰረት በህዳሴ ግድቡ ስራ ላይ የነበሩ 15 ሺህ የሚደርሱ ሰራተኞች በሀገር ውስጥ ይገኛሉ ባሏቸው ቅጥረኛ ቡድኖችና በጎረቤት ሀገራት በሚንቀሳቀሱ ታጣቂዎች ጭምር ህይወታቸውን ማጣታቸውን አንስተዋል። ከእነዚህ ጥቃቶች ጀርባ ግብጽ እንዳለችበት ፍንጭ የሰጡት ጠቅላይ ሚኒስትሩ ይህም የህዳሴ ግድቡን ተገንብቶ እንዳይጠናቀቅ ህልም ያላት ግብጽ በግድቡ ግንባታ ላይ የተከለችው ፈተና መሆኑን አልሸሸጉም። በተጨማሪም በግብጽ መሪነት በሀገር ውስጥ የሚገኙ ታጣቂዎችና በጎረቤት ሀገራት ትብብር የህዳሴ ግድቡ እንዳይመረቅ ግጭት የመፍጠር እቅድ ስለመኖሩም ጠቁመዋል። በመጪው መስከረም ወር መጨረሻ የህዳሴ ግድቡን በታላቅ ድምቀት የመመረቅ እቅድ የያዙት ጠቅላይ ሚኒስትሩ ይህንን ዓለም አቀፍ ትኩረት የሚሰጠው ፕሮግራም ከመካሄዱ በፊት በሀገር ውስጥ የሚገኙት ተላላኪ ሲሉ የጠሯቸው ቡድኖችና ስሟን ያልጠሯት የጎረቤት ሀገርን በማስተባበር በኢትዮጵያ ላይ ግጭት ለመፍጠር እቅድ መኖሩን ደርሰንበታል ሲሉም በዝግጅቱ ላይ ተናግረዋል። ለበርካታ ዓመታት በምስራቁ የኢትዮጵያ ክፍል ነዳጅና ጋዝ የማውጣት ስራ ሲሰራ እንደነበር ሲናገሩ ይህንን ነዳጅ የማውጣት ስራ ለመስራት የአሜሪካን ጨምሮ የቻይና ድርጅቶች ቢሰማሩም በውጭ ኃይሎች የሚደገፉ ሲሉ የጠሯቸው ቡድኖች የሚፈጥሩት የጸጥታ ችግር በእንቅስቃሴው ላይ አሉታዊ ተጽዕኖ አሳድሮ እንቅስቃሴውም ያለ ውጤት መቅረቱን ተናግረዋል። ከነዚህ ሁሉ የጥፋት እንቅስቃሴ ውስጥ የግብጽ እጅ ረጅም መሆኑን ያመላከቱት አብይ አህመድ በኢትዮጵያ የሚንቀሳቀሱ ኃይሎችም በዚሁ ጥፋት ተሳታፊ ናቸው ሲሉ ከሰዋል። ከዚህ ሁሉ የጥፋት እንቅስቃሴ ጀርባ አለች የተባለችው ግብጽ አሁንም በቀጠናው ያላትን ግንኙነት አጠናክራ የቀጠለች ሲሆን የዚህ አካል የሆነ ግንኙነትንም በተለይ ከኤርትራና ከሶማሊያ መንግስታት ጋር እያካሄደች ትገኛለች። በተደጋጋሚ የሀገራቱ መሪዎችና ከፍተኛ ባለስልጣናትም ወደ ካይሮ ጉዞዎችን የሚያደርጉ ሲሆን በዋነኝነትም በኢትዮጵያ ላይ ያተኮረ ውይይት እንደሚያደርጉ መረጃዎች ያመለክታሉ። ከቀናት በፊትም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የግብፁ ፕሬዝዳንት አብደልፈታህ አልሲሲን ግብዣ ተከትለው ወደ ግብፅ አቅንተዋል። ውይይቱ የአፍሪካ ቀንድ ቀጠናና የቀይ ባህር መስመር ልማትን የተመለከተ መሆኑን የግብፅና የሶማሊያ መገናኛ ብዙሃን ዘግበዋል። ባሳለፍነው የፈረንጆች ዓመት ከሶማሊያ ጋር የመከላከያ ትብብር ስምምነት የተፈራረመችው ግብጽ ኢትዮጵያ የባህር በር ለማግኘት የምታደርገው ጥረትና በቀይ ባህር ላይ እንዲኖራት የምትፈልገው ተጽዕኖ መገታት እንዳለባቸውም ስምምነት ስለማድረጋቸውም ዘገባዎቹ አመልክተዋል። ጎረቤት ሀገራትን አስተባብራ ፍላጎቷን ለማሳካት ጥረት ብታደርግም ይህንን ከአውሮፓ፣ ኤዥያ፣ መካከለኛው ምስራቅ ጋር የሚያገናኝ ወሳኝ መስመር ኢትዮጵያ የራሷ ለማድረግ ቆርጣ መነሳቷን ጠቅላይ ሚኒስትሩ በቅርቡ በፓርላማ ንግግራቸው ላይ ደግመውታል። ኢትዮጵያ ብሔራዊ ጥቅሟን እየተገዳደሩ ካሉ ኃይሎች ተጽዕኖ ተላቃ ይህንን ለዕቃ ወጪና ገቢ እንዲሁም ለባህር ኃይል ግንባታ ወሳኝ የሆነውን የባህር በር ታገኝ ይሆን የሚል ጥያቄ ከቅርብ ጊዜያት ወዲህ በመላው ኢትዮጵያን አእምሮ ዘንድ የሚመላለስ ሆኗል። ኢትዮ ስካይ ሚዲያ ይህንን ጉዳይ የተመለከቱ ተከታታይ ዝግጅቶችን በቀጣይ እንደሚያቀርብ በመግለጽ የዛሬውን እዚህ ላይ ይቋጫል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የሀገር ውስጥና ዓለም አቀፍ ጉዳዮችን የሚዳስሰው የትንታኔ መርሃ ግብራችን እንዳያመልጣችሁ ሚዲያችንን subscribe እንድታደርጉ እንጋብዛለን። በያላችሁበት መልካም ጊዜ ይሁንላችሁም።